በስልጤ ዞን የቀዋቆቶ መናኸሪያ ጦራ መንገድና የፋርፉሮና ራህመቴ ድልድዮች ግንባታ ተጠናቀው ለአገልግሎት ክፍት ተደርገዋል። ፕሮጀክቶቹን የማዕከላዊ ኢትዮጵያ ክልል ዋና የመንግስት ተጠሪ ዶክተር ዲላሞ ኦቶሬና የክልሉ ምክትል ርዕሰ መስተዳድር አቶ አንተነህ ፍቃዱ መርቀው አገልግሎት እንዲበቁ አድርገዋል። የአካባቢው ነዋሪዎች የመንገድና ድልድዮቹ ለአገልግሎት መብቃት በርካታ ጠቀሜታ እንደሚያስገኝላቸው ይናገራሉ።
ይሄ መንገድ ከላንፉሮ አልቾ በመሰራቱ ይሄ ህብረተሰብ በጣም በጣም ከልክ በላይ ደስተኛ ነን። እኛ ከዛ በፊት የነበረው በፈረስ ጭነን ስንሄድ ባህያ በጣም ብዙ እናቶች በእንትን ሕክምና በማጣት በጣም የተቸገሩ ህብረተሰብ ነበር። አሁን ይሄ መንገድ በመሰራቱ እኛ በጣም በጣም ከልክ በላይ ደስተኛ ነን።
ከዚህ በቀደም በጣም በችግር ሁኔታ ነበር። አሁን ዛሬ እንደተወለድን መስሎን ነው። እኛ በጣም ደስታውን አልቻልነውም። በደስታ ብዛት በጣም ተንበሽብሽናል።
የክልሉ ዋና የመንግስት ተጠሪ ዶክተር ዲላሞ ኦቶሬ መንግስት የህብረተሰቡን የመሰረተ ልማት ጥያቄ ለመመለስ በትኩረት እየሰራ እንደሆነ ይናገራሉ።
ማዕከላዊ ኢትዮጵያ ክልላዊ መንግስት ከወሰዳቸው እርምጃዎች አንዱ የተጀመሩ የልማት ስራዎች በተቻለ መጠን በፍጥነት ማለቅ አለበት። ይሄ በ10 ወራችን ውስጥ ከወሰድናቸው እርምጃዎች አንዱ ይሄኛው መንገድ ዛሬ ጠዋት ውሃ አስመርቀናል በከምባታ ዞን ላይ። ትላንትና ከትላንት ወዲያ በሀዲያ ዞን ላይ የውሃ ልማት ስራዎች፣ የመስኖ ልማት ስራዎች ሲመረቁ ቆይተዋል። ስለዚህ ወደ ስራ ገብተናል። በአዲሱ ዓመት፣ በአዲስ ተስፋ፣ በአዲስ ምዕራፍ፣ በአዲስ ወኔ፣ በአዲስ እይታ፣ በህዝቦች መነሳሳት ትልቅ ስራ ለመስራት የሚያስችል ስንቅ ይዘናልና ይሄ ደግሞ ሊሳካ የሚችለው ህዝባችን ከጎናችን ሲሆን ነውና ፓርቲያችንም በዚህ ላይ በህዝቡ ላይ ያለውን ማህበራዊ፣ ኢኮኖሚያዊ ችግሮች ደረጃ በደረጃ ለመፍታት አሁን በተጀመረው አግባብ አጠናክረን የምንሰራ መሆኑን በዚህ አጋጣሚ ሊገልጽላችሁ እወዳለሁ።
የተገነቡ ፕሮጀክቶች ለረጅም ጊዜ አገልግሎት መስጠት እንዲችሉ ተገቢው ጥበቃ ህብረተሰቡ ማድረግ አለበትም ብሏል።
የተሰራውን መንገድ ተሰርቶ በራሱ ማለቅ ግብ አይደለም። ይሄ መንገድ ዘለቄታ እንዲኖር፣ ለትውልዶች እንዲተላለፍ፣ ማህበራዊ ችግሮች እንዳይከሰቱ፣ በዚህ መንገድ መጠቀም የሚገባንን ተገቢውን አገልግሎት ማግኘት እንዲችል የእንክብካቤ፣ የጥበቃ፣ የማስተዳደር ኃላፊነት በተሞላ መልኩ ማለት ነው። አንዳንድ ጊዜ መንገድ ላይ እንጨት ላይ ይቆረጣል፣ ዛፍ ይቆረጣል፣ ጎርፍ ክረምት ላይ ይመጣል። ሰው ኃላፊነት የማይወስድበት ጊዜ ይኖርና መንገዱ ከጠበቀው አገልግሎት ዘመን በአጠረ ጊዜ ውስጥ ከአገልግሎት ውጭ ይሆናል። ስለዚህ እዚህ ያላችሁ ህዝቦች፣ የስልጤ ህዝብ ሁለቱም ትርጉም አለው። በግብርናም በንግድም በክልላችን ከምንኮራባቸው ህዝቦች ናቸውና ስለዚህ በግብርና ምርትም ላይ በንግድ እንቅስቃሴም ላይ መንገዱ ከሚኖረው ኢኮኖሚያዊ ፋይዳ አንጻር በእንክብካቤ እንድትይዙት አደራ እያልኩ፣ ወደፊትም በልማት ላይ የሚያስፈልጉ የመንገድ፣ የውሃ፣ የመብራት፣ የትምህርት፣ የጤና የተለያዩ ነገሮችን አቅም በፈቀደን መጠን የምንሰራ መሆኑን በዚህ አጋጣሚ እያረጋገጥኩ ጦራዎች እንኳን ደስ አላችሁ። ለእኔም በጣም ደስ ብሎኛል።
አርሶ አደሩ ያመረተውን ምርት ወደ ገበያ በቀላሉ ተደራሽ እንዲያደርግ የመንገድ መሰረተ ልማት ድርሻው የማይተካ ነው ያሉት ደግሞ በምክትል ርዕሰ መስተዳድር ማዕረግ የመሰረተ ልማት ክላስተር አስተባባሪና የማዕከላዊ ኢትዮጵያ ክልል ትራንስፖርትና መንገድ ልማት ቢሮ ኃላፊው ዶክተር መሐመድ ኑርዬ ናቸው።
ነባር የኢኮኖሚ ዘርፎችን ምርታማነታቸውን ለማሳደግ እንዲሁም አዳዲስ መስኮችን እያሰፋን እየሄድን ባለንበት በአሁኑ ተጨባጭ የመንገድ አስፈላጊነት ምንም ጥርጥር የለውም። ምርቶችን ወደ ማዕከል ለማጓጓዝ፣ አገልግሎቶችን ተደራሽ ለማድረግና ሌሎች ማህበራዊ ክዋኔዎችን ለመፈጸም መንገድ አይተኬ ሚና ይጫወታል።
ክልሉ ጅምር ፕሮጀክቶችን ለማጠናቀቅ ይሰራልም ብሏል።
በተለያዩ ምክንያቶች እዚህም እዛም ተጀምረው ያልተጠናቀቁ ፕሮጀክቶችን አፈጻጸማቸውን ለማሻሻል አሊያም ለማጠናቀቅ እቅድ ተይዞ እየተሰራ ይገኛል። የተጠናከረ ድጋፍና ክትትል በማድረግም የሕዝቡን ተጠቃሚነት እያረጋገጥን እንገኛለን። ዛሬ የተመረቀ ያለው የፉርፉሮ እና ራህመቴ ድልድዮች እንዲሁም የቃውቆቶ መናኸሪያ ጦራ የመንገድ ፕሮጀክት የዚሁ ጠንካራ ድጋፍና ክትትል ውጤት ሲሆኑ እነዚህ ሁለቱም ፕሮጀክቶች በአጠቃላይ 56 ሚሊዮን ብር በላይ ፈጅተው ተጠናቀው ለአገልግሎቱ ክፍት የሆኑ ናቸው።
የክልሉ መንገዶች ባለስልጣን ዋና ስራ አስኪያጅ ኢንጂነር ምስጋናው ማቴዎስ በክልሉ የህብረተሰቡን ተጠቃሚነት ለማረጋገጥ በተያዘው በጀት ዓመት 250 ኪሎ ሜትር መንገድና 17 ድልድዮችን ማጠናቀቅ ስለመቻሉ ተናግረዋል።
እንደ ክልሉ የመንገዶች ባለስልጣን የመንገድ ግንባታ ስራ፣ የመንገድ ጥገና ስራ፣ የመንገድ ዲዛይን ስራና የድልድይ ግንባታ ስራዎችን ያከናውናል። ያንን መነሻ በማድረግ አመቱን ስንጀምር እነዚህን የመንገድ ግንባታና የድልድይ ግንባታ እና የመንገድ ጥገና ስራዎችን፣ ከዛም በተጨማሪ የመንገድ ድልድይና ሌሎችንም የዲዛይን ስራዎች ለመስራት አቅደን ነው የተነሳ ነው። ያንን ባቀድነው መሰረት በሶስት አይነት ለይተን ነው ስራዎችን ያቀድነው። አንደኛው የሚጠናቀቁ ፕሮጀክቶችን ቀድመን ለይተናል። ከዛ በመቀጠል አፈጻጸማቸውን almost ወደ 90% ልናደርሳቸው የምንችላቸውን ፕሮጀክቶች ለይተናል። ከዛም ከ50% በላይ ደግሞ አፈጻጸም ሊኖራቸው የሚችሉ ፕሮጀክቶችን ለይተን ነው የተነሳ ነው። አጠቃላይ በበጀት አመቱ ወደ 250 ኪሎ ሜትር መንገድና ወደ 17 ድልድዮችን ሙሉ በሙሉ ለማጠናቀቅ ችለናል። ከበጀት አንጻር ደግሞ ወደ 280 ሚሊዮን አካባቢ ፈጅቶብናል ማለት ነው።